የተወደዳችሁና የተከበራችሁ የአገው ሚዲያ ተከታታዮቻችን፣ አገው ሚዲያ ዛሬም እንደ ትላንቱ ትኩስና ታማኝ መረጃዎችን ወደ እናንተ ይዞላችሁ ቀርቧል። ሰናይ ቆይታ እንዲሆንላችሁ አገው ሚዲያ እየተመኘ በቅድሚያ አበይት ርዕሶችን እነሆ። የአገው ብሔራዊ ሸንጎ ፓርቲ ጳጉሜ 4 ቀን 2017 ዓ.ም እንኳን ለታላቁ የኢትዮጵያ ህዳሴ ግድብ የምርቃት ቀን አደረሳችሁ ሲል መልእክት አስተላልፏል። በቆይታችን በስፋት ታደምጡታላችሁ። ከአገው ሚዲያ የተላለፈ እንኳን አደረሳችሁ መልእክትም ወደ እናንተ እናደርሳለን። ክቡራትና ክቡራን፣ ከአገው ሚዲያ ጋር ከቆያችሁ እነዚህንና ሌሎች መረጃዎችን ታደምጣላችሁ። እንዲሁም ለአገው ሚዲያ አዲስ ከሆናችሁ share፣ like እና subscribe በማድረግ መረጃው ለብዙሃኑ እንዲዳረስ ማድረጋችሁን አትዘንጉ ለማለት እንወዳለን። አሁን በቀጥታ ወደ ዝርዝር መረጃው እናልፋለን። መልካም ቆይታ ተመኘን። ከአገው ሚዲያ ኮሚቴ የተላለፈ እንኳን አደረሳችሁ መልእክት። ውድ የአገው ሚዲያ ተከታታዮቻችን፣ እንኳን ለ2018 ዓ.ም አዲስ ዓመት በሰላም አደረሳችሁ እያልን መልካም ምኞታችንን ለመግለጽ እንወዳለን። አገው ሚዲያ የህዝብ ሚዲያ እንደመሆኑ መጠን ለተጨቆነውና ድምፅ አልባ ለሆነው ለአገው ህዝብና ለሌሎች ኢትዮጵያውያን በፈቀደ ሁሉ ታማኒነት ያላቸውን ምንጮች ተጠቅሞ በፍጹም ቅንነት ከተቋቋመበት 2016 ዓ.ም ጀምሮ በማገልገል ላይም ይገኛል። አገው ሚዲያ ለህዝባቸው ፍጹም ቅን ልቦና ባላቸው ጥቂት ግለሰቦች ስራውን ቢጀምርም በአሁኑ ሰዓት ሚዲያችን አድማሱን እያሰፋ የብዙሃኑ ሚዲያ በመሆን የተሻለ ተመልካችና ተከታይ አግኝቶ አገልግሎቱን ማስቀጥሏል። ይህ ሁሉ ሲሆን ሁሉም አልጋ ባልጋ ሆኖ ሳይሆን የፋይናንስም ሆነ የቴክኒክ ችግሮች ሲገጥሙን ተስፋ ሳንቆርጥ ያለሰለሰ ጥረት በማድረግ ሁለተኛ አዲስ ዓመትን ለማክበር በቅተናል። ይህ የሆነው በተመልካቾቻችንና ተከታታዮቻችን ቅንነትና ፍላጎት ስለሆነም አብራችሁን ስለሆናችሁ ላቅ ያለ ምስጋናችንን ለማቅረብ እንወዳለን። በ2017 ዓ.ም በአገው ህዝብ ላይ በተለይም በጃዊና በቋራ አገዎች ላይ ፍጹም አረመኔያዊ ተግባር የተፈጸመበት፣ ሞት፣ መፈናቀልና ንብረት መውደም በተደጋጋሚ የተፈጸሙበት ዓመትም ነበር። መቼም ቢሆን አዲስ ዓመት ሲመጣ አዲስ ምኞትና ራዕይ መሰነቅ ግድ ነውና መጪው 2018 ዓ.ም ለአገው ህዝብ ቀና የሚሆንበትና ነፃነቱን የሚቀዳጅበት ዓመት እንዲሆን፣ ለሰው ልጆች ሁሉ ሰላም እንዲሰፍን፣ ለሀገራችን ኢትዮጵያም የመግባባት የእርቅ ዘመን እንዲሆንልን የአገው ሚዲያ ኮሚቴ መልካም ምኞቱን ይገልጻል። ለመላው ኢትዮጵያውያን በድጋሚ እንኳን አደረሳችሁ ለማለትም እንወዳለን። የአገው ብሔራዊ ሸንጎ ፓርቲ ጳጉሜ 4 ቀን 2017 ዓ.ም እንኳን ለታላቁ የኢትዮጵያ ህዳሴ ግድብ የምርቃት ቀን አደረሳችሁ አደረሰን ሲል የመልካም ምኞት መልእክት ለመላው የኢትዮጵያ ህዝብ አስተላልፈዋል። የአገው ብሔራዊ ሸንጎ ጳጉሜ 4 ቀን 2017 ዓ.ም ለአገው ሚዲያ በላከው መግለጫ እንኳን ለታላቁ የኢትዮጵያ ህዳሴ ግድብ የምርቃት ቀን በሰላም አደረሳችሁ አደረሰን ሲል የመልካም ምኞት መልእክትን አስተላልፈዋል። አገው ብሔራዊ ሸንጎ የፖለቲካ ፓርቲ ጳጉሜ 4 ቀን 2017 ዓ.ም ለአገው ሚዲያ በላከው መግለጫም የኢትዮጵያ ህዳሴ ግድብ የአገው ነገስታት በአባይ ወንዝና በግብፅ መንግስታት መካከል የነበረው የቀደመ እቅድና ክርክር ያልበገር ባይነትና የቅድመ አያቶቻችን ኢትዮጵያዊነት መገለጫ መሆኑን መላው የአገው ትውልድ ሊያውቅና ሊገነዘብ ይገባል ብለዋል። ይህ ድል ለአገው ህዝብ ደግሞ ልዩ ትርጉም ያለውናም የአገው አባቶች የዛጉዌ ነገስታት አባይን ለመገደብ ባሳዩት መነሳሳት በግብፅ ፈረኖች ጥርስ ተነክሶባቸው የአገውን ስርወ መንግስት ለማጥፋት የውስጥ ባንዳዎችን በመግዛት ግብፅ በጠነሰሰችው ሴራ ሃይማኖታችንን እንደ ሴራ መድረክ ተጠቅመው ዛሬም ድረስ በአገው ትውልድ ላይ የመከራ ዶፍ እየዘነበ ይገኛል። እኛ አገዎች ነፃነታችንን ያጣንበትና ለማያባራ መከራ የተዳረግነው በአባይ ምክንያት ቢሆንም አባቶቻችን በተለይም ንጉሠ ነገሥት ቅዱስ ሐርበይ የወጠኑት አባይን የመገደብ ሐሳብ ዛሬ እውን ሆኖ በማየታችንናም ግብፅም ድል የተመታችበት ጊዜ በመሆኑም የውስጥ የጥቅም ሴረኞችም ልጆቻቸው ልክ እንደነሱም ዛሬም አባይ እንዳይገደብ የቆፈሩት ጉድጓድ የራሳቸው መቀበሪያ ሆኖ እያዩ በመሆኑም ከመላው የኢትዮጵያ ሕዝብ ጋር እጅግ ደስ ብሎናል ሲል የአገው ብሔራዊ ሸንጎ ባስተላለፈው መልእክት ገልጿል።
የአገው ብሔራዊ ሸንጎ ታላቁ የኢትዮጵያ ህዳሴ ግድብ መላው ኢትዮጵያውያን የብሔር፣ የጾታ፣ የዕድሜ፣ የሃይማኖት፣ የማንነት፣ የፖለቲካ አቋምና ሌሎች ልዩነቶችን ሳይለይ መላው ኢትዮጵያውያንን አንድ ያደረገ ግድብ ብቻ ሳይሆን ከሰንደቅ ዓላማችን በመከተል ሁለተኛው ባንዲራችን ነው ሲልም በታላቁ ህዳሴ ግድብ ላይ ያለውን ጽኑ አቋም ገልጿል። የአገው ብሔራዊ ሸንጎ ታላቁ የኢትዮጵያ ህዳሴ ግድብ ለምርቃት እንዲበቃም መላው ኢትዮጵያውያን በሀገር ውስጥም ሆነ ከሀገር ውጭ እርቀትና ዕድሜ ሳይገድባቸው በየደረጃው የገንዘብ፣ የእውቀት፣ የጉልበት፣ የጊዜም፣ የሞራልና የደም ዋጋ በመክፈላችሁ ታላቅ ኩራት ሊሰማችሁ ይገባል ሲልም ገልጿል። የአገው ብሔራዊ ሸንጎ በተጨማሪ ታላቁ የኢትዮጵያ ህዳሴ ግድብ ያይቻልም ያይደፈርም ስሜትን የሰበረም፣ የኢትዮጵያን ህዝቦች ማህበራዊ፣ ኢኮኖሚያዊና ፖለቲካዊ አቅም ያሳየም፣ በኢትዮጵያውያን ደምና ላብ የተጻፈ አዲስ ደማቅ ታሪክ፣ የዘመናት ቁጭትን ያስቀረና በአርበኞች ልጆቹ ሕያው የተደረገም በምዕተ ዓመቱ የተሰራ እጅግ አኩሪ ተግባር፣ ከድህነትና ለመቻል እሳቤ የሚያወጣ ታላቅ የታሪክ ጥፋት፣ በመላው ኢትዮጵያውያን የተባበረ ክንድ ተጀምሮ የተጠናቀቀም በአገራችን ብሎም በአፍሪካ የመጀመሪያው ግዙፍ የኤሌክትሪክ ኃይል ማመንጫ ግድብ ሲሆን ለእኛ ለአገው ህዝቦች ደግሞ የተለየ ደስታ ይሰጣል ሲል ሌላው ቢቀር የአርቲስት እጅጋየሁ ሽባባውን ዘፈን በምሳሌነት በመጥቀስ የቅርብ ጊዜ የአባይ ወንዝ የአገው ህዝብ የቁጭት ማሳያ ነው ሲልም ያብራራል። የአገው ብሔራዊ ሸንጎ በላከው መግለጫም ታላቁ የኢትዮጵያ ህዳሴ ግድብ ግንባታ ላይ አባላቱ በቦንድ ግዥም እንዲሁም በተለያዩ ግድቡን የተመለከተ ተግባራት ላይ በመሳተፍ ባለቤትነቱንና ኃላፊነቱን ሲወጣ የቆየ በመሆኑም ግድቡ ተጠናቆ ለምርቃት በመብቃቱ የተሰማውን ታላቅ ደስታ ለመግለጽ ይወዳልም ብለዋል። በመጨረሻም የአገው ብሔራዊ ሸንጎም አባይን የድል ግድብን የጀመሩትን የቀድሞውን ጠቅላይ ሚኒስትር ክቡር አቶ መለስ ዜናዊንናም ያስጨረሱትን ክቡር ጠቅላይ ሚኒስትራችን ዶክተር አብይ አህመድ ጀግና መሪዎቻችንን እያደነቅን ዘላለማዊ ክብርና ሞገስ እየተመኘን በዚህ አጋጣሚም ለመላው ኢትዮጵያውያን እንኳን ለ2018 ዓ.ም አደረሰን። ዘመኑ የሰላም የፍቅርና የይቅርታ እንዲሆንልን እንመኛለን ሲልም ምኞቱን ገልጿል። ክቡራትና ክቡራን አብራችሁን ስለቆያችሁ እያመሰገንን በቀጣይ ዝግጅት እስከምንገናኝ መልካሙን ሁሉ ተመኘን።